ታማለች። እመሟን ታስታምምበት። ሁሉም እየተነሳ እሷ ላይ የሚፈርደው ለምንድን ነው? ለምን የምትፈርዱባት? ማንም ተነስቶ ሀይሚን መናገር፣ ማንም ተነስቶ ውዶቼ፣ ትላንትና እንግዲህ ሀይሚ ብሩኬ ሀይሚ ጋር መጥቷል። ሀይሚዬም አይታችኋል እንዴት ክው ብላ ብድግ ብላ እንዴት እንዳየችው፣ እንዴት እንደደነገጠችው፣ እንደውም በህልም መስሏት ነው ውሃ አምጡላት ምናምን ምናምን ሲሉ ነበረ። በጣም ነው የደነገጠችው ብሩኬን ስታይ። እንኳን እሷ እኛም ልባችን ስንጥቅን ያለው፣ እውነቴን ነው የምናገረው። እና ሀይሚዬ ለምን መጣ ያለችው ብሩኬን ጠልተው አይደለም። አንዳንዶች ብሩኬን ጠላች ይመስላችኋል አይደለ? ብሩኬን ጠልተው አይደለም ለምን መጣ ያለችው። መጀመሪያ ምክንያቱ ይግባችሁ፣ ለምን መጣ ያለችበት ምክንያት ይሄ አሁን ያለችበት ስቃይ፣ ብሩኬ እዚህ ቢኖር ኑሮ ይሄ እውነታ አይወጣም ነበረ። ለምን መሰላችሁ? ብሩኬ እዚህ ካለ ያ ልጅ ብሩኬን ይጎዳዋል ብላ ስለምታስብ አሁንም እውነታውን አታወጣም ነበረ። ካሜራ ላይ አሁን ያመጣችው ብሩኬ ዱባይ ስለተቀመጠ ነው። ካሜራ ላይ አውጥታ የተናገረችው። አሁን ብሩኬን ስታይ የደነገጠችው ይሄን ነገር ስላወራች ደንግጣለች። የእሱ መምጣት አስደንግጧታል። እነዚህ ልጆች ጎረምሳ ናቸው። ገና እንኳን አይታቸዋል። ገና ሲገባ እንኳን ብሩኬ ልጁ ጋር መጣላት ነው የሚፈልጉት። ከልጁ ጋር መገዳደል ነው የሚፈልጉት ብሩኬም ሆነ ሀሰን። እሷ ደግሞ ይሄ ነገር እንዲፈጠር አትፈልግም፣ እነሱን ይጎዳል ብላ ስለምታስብ ነው። ግን አብዛኞቻችን ለምን መጣ ትላለች፣ እንዴት እንዴት ትላለች። ለምንድን ነው ግን ሚዛናዊ ማን ነው? ለምንድን ነው እውነት ላይ ማን ፈርደው? ብሩኬውን ነገር እዛ ጋር ካደረገ ብሩኬ ላይ መውረድ፣ ሀይሚ የሆነ ነገር እንትን ካለች ሀይሚ ላይ መውረድ። እውነታውን ለምንድን ነው ማን ይዘው እንዴ? ብሩኬና ሀይሚ በራሳቸው ደግሞ ወስነዋል። በጣም እኔ ውስጤን የሰበረው ነገር በራሳቸው ትልቅ ውሳኔ ነው የወሰኑት። አይንሽን እንዳላይ አይንሽን እንዳላይ አልመጣም ካሁን በኋላ አለ ብሩኬ። ከዚህ በኋላ እኔን አታዩም ምናምን የተባለ እየተወሳሰኑ ነው ያሉት በራሳቸው። ስለዚህ ይሄ ነገር ደግሞ ትልቅ ሰው መግባት አለበት። ትልቅ ሰው ገብቶ የእነሱንም ጉዳይ መፍታት አለበት። እነዚህ ወጣት ናቸው ቤተሰብ። ወጣት ለወጣት ምንም ቃላት ሊግባቡ አይችሉም፣ አይግባቡምም። እኔ ብሩኬና ሀይሜ እንደዚህ ትላንትና እኔ ነፍሴ ከስጋዬ ነው የተላቀቀችው አነጋገራቸው። እንዴ ሀይሜም ትልቅ ውሳኔ ነው ወሰነችው፣ እሱም በራሱ ውሳኔ ወሰነ። ይሄን ነገር መፍታት ነው እንጂ ያለባቸው በራሳቸው ውሳኔ መውሰን የለባቸው። አሁንም ቢሆን ለነ ብሩኬ ዛቻ መድረሱ አይቀርም። አሁንም ቢሆን ብሩኬ ደውሎ ከልጁ ጋር መነጋገሩ አይቀርም፣ መገናኘታቸው አይቀርም። የ group ጸብስ ቢያደርጉትስ ይሄን ነገር? እነ ብሩኬ እኮ የቡታጅራ ልጆች ናቸው። መውጫ መግቢያውን እንኳን የአዲስ አበባን አሁን በደንብ እንኳን ማያውቁ ልጆች ናቸው። ይሄ ልጅ ደግሞ አዲስ አበባ ልጅ ነው፣ ሁሉን ነገር ያውቃል። በሆነ ነገር ቢያጠቃቸው እሳ እነዚህ ልጆች? ስለዚህ እኔ የምለው የብሩኬ ወንድም እባክህን የሆነ ነገር መፍጠር አለብህ። አንተ ትልቅ ሰው ከነሱ ትሻላለህ፣ ትልቅ ነህ። የብሩኬንም እናት የሀይሚንም አባት ተናግረ ትልቅ ሰው ገብቶ እነሱን ማስተካከል አለባቸው። እውነቴን ነው የምናገረው። እና ሁሉም ተነስቶ ደግሞ ሀይሚ ላይ የሚፈርደው ነገር ለምንድን ነው እንዴ? ሀይሚ ምንድን ነው? ሁሉም በቃ ሀይሚ የሀይሚ ነገር ካልተነሳ ደስ አይላችሁም አይደል? አንዳንድ ልጆች በቃ እንደዚህ ያደረገች እንዴት እንዲህ ትላለች፣ እንደዚህ መጥቶላት ለእሷ ብሎ ምናምን። ለምንድን ነው ሚዛናዊ ማን ነው? ለምንድን ነው እውነት ማን ፈርደው? አብሶ ደግሞ ሴት ሆናችሁ ሴት ለምትፈርዱ ልጆች ግን እግዚአብሔር ግን ይወዱሃል። ብሩኬና ሀይሚ እኮ አይለያዩም እኮ፣ ግን ሁሉም ነገር ያልቃል እኮ፣ ግን ሁሉም ላይ ትዝብት ነው የሚተርፈው። ማርያምን ነው የምላቸው። ሀይሚ ላይ በእናታችሁ አትፍረዱ። በቃ ከዚህ በኋላ ልጅቷ በቃ ትታመምበት፣ ታማለች፣ እመሟን ታስታምምበት። ሁሉም እየተነሳ እሷ ላይ የሚፈርደው ለምንድን ነው? ለምን የምትፈርዱባት? ማንም ተነስቶ ሀይሚን መናገር፣ ማንም ተነስቶ ሀይሚ ላይ መፍረድ እንዴ! የእሷን የውስጧ የሚረዳት ሰው አለ እንዴ? ማን ነው የሚረዳት? እሷንስ ሀይሚንስ ማን ነው የሚረዳት? እሷ እንደዚህ ያደረገች ብለን ሁሌ ጥፋት ማድረግ ለምንድን ነው? ለምንድን እንደዚህ የምናደርገው? ለምንድን ነው ሁሌ የምንፈርድባት? አታሳዝናችሁም? ትንሽ እንኳን አንዳንድ አታሳዝናችሁም? እኔ እንጃ፣ እኔ በጣም ታሳዝነኛለች። እዛ ላይ ታማ ተኝታ ትንሽ እንኳን እሷ ይሻላት፣ ትንሽ እንኳን ትቁም፣ ትንሽ እንኳን ምግብ ትብላና ሰውነቷን ትገንባ። እውነት በዚህ ጭቅጭቅ፣ በዚህ የ comment ጭቅጭቅ እንዴ፣ በዚህም ሌሎቹ ተነስተው እሷ ላይ ጥፋተኛ ዝም በይ አንቺ ምናምን።
ለምን ትባላለች እንደዚህ እንዴ? ልጅቷ እኮ ግን አላገገመችም። አሁን ትላንትና ታማለች፣ ታማለች፣ ውስጧ ታሟል። እሷ እንግዲህ ያየ የለም፣ ፊቷ ያስታውቃል እንደታመመች፣ ታማለች። እሷ እስከሚሻላት እንኳን መረጋጋት አለባቸው። ብሩኬ መምጣት በጣም ደስ ብሎኛል። እኔ ከምንም በላይ የአንተ መምጣት እኔን አስደስቶኛል። እውነቴን ነው የምናገር። ብዙ ልጆችም ተደስታችኋል። እና ብሩኬና ሀይሚ በጣም ብዙ ልጆች በውስጥም አውርታችሁኛል። የእነሱ ውሳኔ ነው ለእናንተ የከበዳችሁ። ምንም ነገር የሚፈጠር ነገር የለም። እኔ ምንም እውነት ቃል እገባላችኋለሁ። አሁንም ቢሆን ቃል እገባላችኋለሁ። ምንም የሚፈጠር ነገር የለም። ይታረቃሉ። ሁሉም ነገር ያልፋል። ግን ሚዛናዊ እንሁን ነው የምለው። እውነቴን ነው የምናገረው። ሚዛናዊ እንሁን በቃ። ማንም ሰው ላይ የተነሳ መፍረድ የለብንም። እውነቴን ነው የምናገረው። እና ትልቅ ሰው መሀላቸው መግባት አለበት ይሄ ነገር እንዲፈታ። በጣም ከባድ ነገር ነው። እንዴ ልጅቷ በመሀል ለምን ትሰቃያለች? ብሩኬም እየተሰቃየ ነው። እነሱ ብሩኬና ሀይሚን የሚያስማማ ሰው መጀመሪያ ብሩኬና ሀይሚ መስማማት አለባቸው። እልህ ውስጥ ተግባብተዋል። ሰው እልህ ውስጥ ገብቶ እንዴት ነው ይሄ ነገር የሚፈታው? ብሩኬም ነገ ሄዶ ልጣላ ይላል። በስልክ ሊያወሩ ይችላሉ፣ ይቀጣጠራሉ፣ በ group ጸብ ሊያደርጉ ይችላሉ። ስለዚህ እነሱ መሀል ላይ የሆነ ሰው መግባት አለበት፣ ትልቅ ሰው መምጣት አለበት። የብሩኬ ወንድምም የሆነ ነገር መፍጠር አለበት። ቤተሰቦችን አመጥቶ እንዲታረቁ ብሩኬና ሀይሚ፣ ከዛ በኋላ ይሄ ነገር እንዲፈታ ማድረግ አለበት። ሁለቱም እልህ ውስጥ ገብተዋል እና በጣም ነው ያዘንኩት። ለማንኛውም ቤተሰብ ይሄ ቪዲዮ like like አድርጉልኝ፣ subscribe አድርጉኝ። በጣም ነው የምወዳችሁ። አመሰግናለሁ የጨረቃ ቤተሰቦች።